ሰላም! ዛሬ ትልቅ surprise አለን። አብራችን ሁኑ። አብረን ነው surprise ኡ የምንሰማው። በጣም ደስ ብሎኛል። ግን ዛሬ ቲክቶከሯ ባለ ታሪካችን ታሪኳ የሚቋጭበትና እንዲሁም ደግሞ surprise አለን፣ እሱን የምንሰማበት time ነው። አብራችን ሁኑ። ዛሬም እንደተለመደው አብሬያችሁ የምቆየው እኔ ቤሪ ነኝ። ቤተሰቦቻችን አንዳንድ በደረሱን comment ኦች ምክንያት የባለ ታሪኮችን ስም አትጥቀሱ፣ ብዙ ሰዎች search ሊያደርጉ ስለሚችሉ ማለት ነው፣ ማንነታቸውን ለመደበቅ ያክል። እኛ ደግሞ ስሞቹን የምንጠቀመው እንደ character እዚህ ጋር ለማንበብ እንዲመቸኝ ተደርጎ ነው እንጂ ትክክለኛ የባለ ታሪኮቹ ስም ግን አይደለም። ስለዚህ ይሄን እያወቃችሁ ስሞቹ ትክክል አይደሉም፣ የ character ስሞች ናቸው። ይሄን እንድታውቁልን እንፈልጋለን። ገበና YouTube channel ን subscribe ማድረጋችሁ እንዳትረሱ። ከ2 ቀናት በኋላ የመክብብ ቤተሰቦችን ለመተዋወቅ ተያይዘን ወደ ሳሪስ ሄድን። የግቢውን በር አልፈን ወደ ውስጥ ስንዘልቅ አንዳች አውሬ ታስሮ የሚጠብቀኝ ይመስል ልቤ ለጉድ እየመታ ነው። እያንዳንዱ እርምጃዬን ወደ ሞት የሚያቀርበኝ ያህል የተሰማኝ ለምን እንደሆነ ግን አላውቅም። የግቢውን በር አልፈን ወደ ዋናው በር መግቢያ ስንጠጋ ከውስጥ እያወሩ ወደኛ የሚጠጉ የሁለት ሰዎችን ድምፅ ሰማን። ወጥተው ሰዎቹን ስናይ ነበር ልቤ ለምን እንደዛ እንደተረበሸ የገባኝ። ወጥተው የተቀበሉን የመክብብ ወላጅ እናትና ታናሽ ወንድሙ ሲሆኑ ታናሽ ወንድሙ ተብዬው የኔው ቀንደኛ ጠላት ወጣቱ ተጧሪ ነበረ። ታናሽ ወንድሙ፣ የመክብብ ታናሽ ወንድም ማለት ይሄ እሷን የሚያስጨንቃት ሰው ማለት ነው። God! ፈገግታዬ በቅጽበት ሲከሽፍና ከንፈሬ ሲንቀጠቀጥ ይታወቀኛል። መክብብ እዚህ ውጥንቅጡ የወጣ ነገር ውስጥ ምንም የማያውቅ አንድ ንጹሕ ሰው እንደሆነ ያወቅኩት ወንድሜን ተዋወቂው ብሎ በፈገግታ ወደ ሰለሞን ሲጠቁመኝ ነው። ምንም አያውቅም ማለት ነው መክብብ። ሰለሞን በሰይጣናዊ ፈገግታ እያየኝ የሆነ የሚሸክክ አይነት አጨባበጥ ከጨበጠኝ በኋላ እንኳን ደህና መጣሽ ሀና አለኝ። መብላት አይበሉትና የቀረበልኝን ምግብ በይሉንታ ተይዤ እየተናነቀኝ ቢሆንም በልቤ የእናቶች ዥንጉርጉር እያልኩ የተወሰነ በላሁ። በመሀል እናታቸው እንደው ፕሮግራምሽ እንዴት እንደምወደው ሀንዬ፣ ቅዳሜ ቅዳሜ እኮ ከአንቺ ሌላ ላይም እያልኩኝ በ remote ስንጣላ ነው የምናመሸው አሉኝ በስስት እያዩኝ። አመሰግናለሁ እናቴ አልኩኝ የግዴን ፈገግ እያልኩ። መክብብ የተባረከ ልጅ ነው ሀንዬ፣ አንቺም ደግሞ ጨዋ ጨዋ ያሳደገሽ መሆንሽን ገና ሲያዩሽ ታስታውቂያለሽ አሉኝ። ሰለሞን ለመሳቅ ሲሞክር በአፉ የያዘውን ምግብ ለትንሽ አንቆት ነበር። እናትየው ተናደው ምን ያስገለፍጥሃል ዋሻው? እሷ እንዳንተ ከተማ ለከተማ እየዞረች ስታውደለድል አትውልም። የተከበረች የስራ ሰው ናት አይደል እንዴ መክብቤ አሉ ወደ ትልቁ ልጃቸው እያዩ። መክብብ በአውንታ ራሱን ነቀነቀ። ሰለሞን ጉሮሮውን ጠራረገና መክብቤ በቀደም አስቀምጥልኝ ያልኩህን ፍላሽና ካሴት ጥሩ ቦታ አስቀምጠህልኛል አይደል ሲል እኔ ደግሞ በተራዬ በጎረስኩት ጉርሻ ታንቄም ነበር። በስመ አብ የሰቀቀን ህይወት። ከሰለሞን በቀር ሁለቱ ተረባርበው ውሃ ሲሰጡኝ ነበር ነፍሴ የተመለሰችው። እናትየው በንዴት ወደ ሰለሞን እያዩ እንዴት ያለኸው እርጉም ነህ ሰለሞን፣ ሰው እየሞተ ደንገጥ እንኳን አይባልም አሉት። እረ ምንም አትሆንም፣ እኛ ከእሷ ስንት ስንጠብቅ እንዲህ በቀላሉማ አትክደንም አለና የሚያበሽቅ ሳቅ ሳቀ። እናትና ወንድሙ ቁጣ በተሞላው አስተያየት አዩት። ከደቂቃዎች በኋላ የቅድሙን ጥያቄ ደግሞ ሲሰነዝር መክብብ በስጨት ብሎ ምን የረባ ነገር ብጭንበት ነው ባክህ እንደዚህ የምትነዘንዘኝ? እኔ መኝታ ቤት ኮሜዲና ውስጥ አለልህ፣ እንደውም ልቅምቅም አድርጋ አውጣልኝ አለና ብዙ ቁልፎችን አንድ ላይ አስሮ የያዘ የቁልፍ ማንጠልጠያ ጠረጴዛ ላይ አስቀመጠ። የኔና የሰለሞን አይኖች በኩል ሰዓት ወደ ቁልፎቹ ተወረወሩና ቀና ስንል አይን ለአይን ተጋጨን። ወዲያው ወደ መክብብ ዘወር ብዬ መክብቤ መታጠቢያ ቤት ቤት በኩል ነው አልኩት። እናቱ ውይ በሞትኩት ብይ እንጂ የኔ ቆንጆ ምነው አልጣፈጠሽም እንዴ አሉኝ። አረ በጣም ቆንጆ ነው እናቴ፣ እንደው ሳይታወቀኝ ብዙ በላው ብዬ ወደ መክብብ ዘወር ስል የልቤ ሀሳብ የገባው ይመስል በዚህ በኩል መጨረሻ ላይ ያለው የኔ ክፍል ነው፣ እዛ ግቢና ተጠቀሚ፣ መታጠቢያ ቤት አለ ብሎ ጠረጴዛ ላይ አስቀምጦት የነበረውን ቁልፍ አንስቶ የእሱን ክፍል ቁልፍ ነጥሎ ጠቆመና ሰጠኝ። ወደ ክፍሉ የተራመድኩበት ፍጥነት በጤናዋማ አይደለም የሚያስብል ነበር። እንደፈራሁት ያ ሴጣን ተከተላት መቼም። እረ ምራታችን በጤናዋ አትመስለኝም፣ እስኪ ልከተላት እኔ ምን አይነት መርዝ ነው በኢየሱስ ስም። ፍጥነቴን ጨምሬ የመክብብ ክፍል በር ላይ ስደርስ ቁልፉን ጠምዝዤ ከፈትኩኝና ገብቼ በውስጥ በኩል ቆልፌ ቁልፉን አነሳሁት። አንበሳ። ወደ ኮመዲናው እየሮጥኩኝ ሄጄ ቀሪዎቹን ቁልፎች እያቀያየርኩ ብሞክርም ቁልፉ ከመብዛቱ የተነሳ ግማሹን እንኳን ማድረስ ከበደኝ። ወደ ኮመዲናው እየሮጥኩኝ ሄጄ ቀሪዎቹን ቁልፎች እያቀያየርኩ ብሞክርም ቁልፉ ከመብዛቱ የተነሳ ግማሹን እንኳን ማዳረስ ከበደኝ። ወዲያው የክፍሉን በር ቁልፍ ሲሰካበትና ሲከፍት ተሰማኝና ከተንበረከኩበት ተነስቼ ቀጥ ብዬ ቆምኩ። በሩን ከፍቶ የገባው ሰለሞን ነበር። ገብቶ በውስጥ በኩል ከቆለፈ በኋላ ደህና ነሽ ቆንጂት? ምን እየፈለግሽ ነው? መታጠቢያ ቤት ውስጥ ሳሙና የለም እንዴ? እያለ በዝግታ ተጠጋኝ። አጠገቤ ሲደርስ በአንቺ ቤት በቃ ኮመዲናውን ከፍተሽ ራስሽን ነፃ ልታወጪ ነበር አይደል? ቆይ ደደብ ነው እንዴ የምመስልሽ? ብሎኝ ቁልፉን ከእጄ ላይ ወስዶ አንዱን ነጠለና ይሄ ነው የኮመዲናው ቁልፍ ብሎ መልሶ ሰጠኝ። የድምፁ ቃና ድካሚ ቢልሽ እኮ ነው የሚል አይነት ነበር። ፋይሎቹን መክብብ ጋር ብቻ እንዳላስቀመጣቸውና ያ እኔ አንድ ነገር ብሆን ማህበራዊ ሚዲያው በአንቺ ጉድ እንዲጥለቀለቅ ነው የሚያደርገው ብሎ ያስፈራራኝ ሰው መክብብ እንዳልሆነ እርግጠኛ ሆንኩ። ሲጀምር መክብብ በጣም ምክንያታዊ ሰው ነው። እኔ የሆነ ነገር ብሆን እንዲህ እንድታደርግ ብሎ እንኳን ቢነግረው ምክንያቱንና ሁኔታውን ሳያጣራ እሺ የሚል አይነት ግብዝ ሰው አይደለም። ምክንያቱን ጠይቆ ስለ ሁኔታው አውቆ ቢሆን ኖሮ ደግሞ እስካሁን ዝም አይለኝም ነበር። ስለዚህ ከሰለሞን ጀርባ ሌላ ትልቅ ሰይጣን አለ ማለት ነው። ደግሞ እንደገና ሌላ ሰው። የሰጠኝን ቁልፍ ወርውሬለት ወጣሁና ወደ ሳሎን ተመለስኩ። ከትውውቁ መልስ በቀጥታ ቤቴ ሄጄ ጠንከር ያለ መጠጥ ከፈትኩኝና አላርፍ ያለኝን ጭንቀቴን ማደንዘዝ ጀመርኩ። የሰለሞንን እያንዳንዱን እንቅስቃሴ የሚከታተሉልኝ ሰዎች በየቀኑ ባወራቸውም አንድም የሚረባ ነገር ግን ላገኝ አልቻልኩም። ኮምፒውተሩን አስወስዶ ፋይል ማጥፋትም የጅል ሀሳብ ነበር። ቃልን አማክሬ የመጨረሻ አማራጭ አድርጌ ያስኩት የሞባይል ስልኩንና አንዳንድ የማህበራዊ ሚዲያ አካውንቶቹን ማስጠለፍ እንዲሁም ገንዘብ በቋሚነት የሚልክለት ሰው ካለ የባንክ transaction ኑን ማስመርመር ነበር። ለዚህ ደግሞ ማንነቴን እንኳን ሳያውቅ የተባበረኝ የቃል አባት ነበር። ቃል ባገናኘችን ሰዎች አማካኝነት የሞባይል ስልኩን አስጠለፍን። የድምፅና የጽሁፍ መልእክቶችን ልውውጦቹን ስንከታተል አንድ የጽሁፍ መልእክት ልውውጥ አገኘን። ቀኑን ሳየው ኮምፒውተሩ የተወሰደ ሰሞን የተደረገ መሆኑን አወቅኩኝ። ምልልሱን ያካሄደው ከማን ጋር እንደሆነ በመረጃና ደህንነት ቢሮ በኩል ስናጣራ ከዚህ ቀደም ሰምቼው በማላውቀውና አሁን በሕይወት በሌለ ሰው ስም የወጣ ሲም ካርድ እንደሆነ ተነገረኝ። ምልልሱ ባጭሩ ይሄን ይመስል ነበር። PC ው ተወስዷል፣ ከሷ ውጪ ደግሞ ማንም ይሄንን አያደርግም ይላል ሰለሞን። ፍላሾቹና ካሴቶቹ ግን አሉ አደል ይላል ሌላኛው ሰው። በቀደም ለቃቅሜ ለመክብብ ሰጥቼዋለሁ። አሁን እጃችን ላይ ያለው እሱ ብቻ ነው ይላል ሰለሞን። ይሁና፣ እሱስ ደግሞ መቼም ልታገኘው አትችልም። ሲጀምር መክብብ ወንድምህ እንደሆነ ብታቅ እንኳን እሱን ልትጠረጥር አትችልም። አውቃታለሁ እኮ ስትወድ እውር ናት ይላል ያኛው ሰው። የሌላኛው አካል ጾታ እንኳን እንዳናውቅ ለእናንተ ተርጉሜ ነገርኳችሁ እንጂ የተጻጻፉት በእንግሊዘኛ ነበር። ቆይ ግን ሰለሞን ይሄን ተባባሪ ሰው እያለለት ለምን ፋይሎቹን መክብብ ጋር ማስቀመጥ ፈለገ? ምናልባት አያምነው ወይ አያምናት ይሆን? እጁ ላይ የቀረው የመጨረሻ መረጃ መክብብ ዘንድ ያለው ቢሆን እንኳን PC ው በተወሰደበት ወይም ይህ መልእክት በተለዋወጡበትና በዛሬው መሀል በነበረው ሰፊ ጊዜ ለመላው ኢትዮጵያዊ በነፍስ ወከፍ ሊታደል የሚችል ቅጂ አባዝቶ ማስቀመጥ ይችል የለ እንዴ ብዬ ባስብም ቃል ግን እንደምንም ብለን መክብብ ዘንድ ያሉትን ቅጂዎችን ማግኘት እንዳለብኝ ነገረች። እኔ ግን ይሄን የማይታወቅ አካል አውቃታለሁ እኮ ስትወድ እውር ናት ማለቱ በዙሪያ ያሉትን ሰዎች ሁሉ እንድጠረጥር ስላደረገኝ የመክብብን ኮመዲና ከመክፈቴ በፊት የዚህን ሰው ማንነት ማጣራት እንዳለብኝ ተሰማኝ። ደግሞ ለክፋቱ ሁሉም ምልልሳቸው የጽሁፍ ብቻ ነበር። የተባባሪውን ማንነት ለማወቅ የጽሁፍ ምልልሶቹን ስንመረምር ገና መጀመሪያ ሰለሞን እኔን ማስፈራራት የጀመረ ሰሞን የተደረገ እንዲህ የሚል ምልልስ አገኘው። ይህም በእንግሊዘኛ ነበር የተጻፈው። ቆይ ለምን ግማሾቹን ቅጂዎች እኔ ጋር አይቀመጡም? የሚሆነው እኮ አይታወቅም። አባዝተን የተለያየ ቦታ ማስቀመጥ ምን ችግር አለው? ቆይ ይላል ያኛው አካል። ችግሩማ ፋይሉን በ social media በኩል መላክ አለመፈለጌ ነው። ስንት ስልኬን ለማስጠለፍ ያሰፈሰፈ ሰው እንዳለ መቼስ መገመት ቀላል ነው አይደል? ይህ መረጃ ከኔ እጅ ወጥቶ ሌላ ሰው እጅ ገባ ማለት አሁን የማገኘው ገንዘብና ጥቅማ ጥቅም በግማሽ ቀነሰ ማለት ነው ይላል ሰለሞን። ያኛው ታዲያ በአካል አግኝቼ ብቀበልህስ ምን አለበት ይላል ሰለሞን። ጭራሽ በአካል አንድ ላይ ተያይተን እቅዳችንን ሁሉ ይክሸፍ። ሀና ሁለታችንም አብረን አየችን ማለት ተራ በተራ ገላን እጇን ሰጠች ማለት ነው። እውነቴን ነው። ለእኔም የተመለሰችልኝ ቀድሞውኑ ለእኔ የነበራት ፍቅር ከውስጧ ሙጥጥ ብሎ ስላልጠፋ እንጂ ሀና በቅርቧና በምታምነው ሰው ተከርታ ቆማ የምትሄድ አይነት ሴት አይደለችም። ስለዚህ በአካል መገናኘቱን የማይታሰብ ነው ሲል ያኛው ሰው ጭራሹኑ በውስጥህ እምነት የሚባል ነገር የለም አይደል? ብታምነኝማ ኖሮ ፋይሎቹን ላለመላክ ለደረደርክልኝ ስጋቶች ሁሉ መፍትሄ እንዳላቸው እያወቅክ አትጠምም ነበር ይላል። የገንዘብ ጥማቱና ስግብግብነቱ ማንንም የማያምን ክፉ አውሬ አድርጎታል ማለት ነው። ስለዚህ ይህን ሁሉ ጊዜ እኔ አንድ ነገር ልሁንና ጉድሽን አደባባይ ላይ የሚያወጣልሽ ሁነኛ ሰው አለኝ ሲለኝ የነበረው ውሸቱን ነበር ማለት ነው ስላሰብኩና ምናልባት የቀረው ብቸኛ ፋይል ወንድሙ ኮመዲና ውስጥ ያለው ቢሆንስ ወይ ደግሞ ባይሆንስ አባስቶ አስቀምጦትስ እንደሆነ ስለዚህ ጉዳይ መክብብ በዘዴ ጠይቄ ማወቅ እንደምችል ስላሰብኩ አንድ ቀን ሳገኘው መክብቤ በቀደም ሳልነግርህ በጣም ደስ የሚል ወንድም ነው ያለ አልኩት። የምሬን አልመሰለውም። እየቀለድሽ ነው ሀኒ? ሰለሞን ደግሞ ምኑ ነው ደስ የሚለው? የቤተሰቡ ትልቁ ኪሳራ እኮ ነው። ሰለሞን ማለት እንደውም እማዬ አባታችንን በብስጭት የገደለው እሱ ነው እኮ ነው የምትለው ሁሌም አለኝ ምርር ብሎ። እረ እንደዛ አይባልም መክብቤ፣ ቆይ ይሄን ያህል ምን ቢያረግ ነው አልኩት። ምን ያላረገው አለ? ገና እንደ ዛሬው ኑሯችንን መስመር ሳይዝ ነበር እማዬ ከሱ አይበልጥም ብላ እየራባት የግል ኮሌጅ ያስተማረችው። ያኔ እኔም ገና ነገሮች አልተመቻቹልኝም ነበርና አላግዛትም ነበር። እሱ ግን ከትምህርቱ ይልቅ ሴት ሲያሳድድ ነበር የሚውለው። ወንድምህ እህቴን አባልጓል ተብዬ በስንቱ ጎረምሳ እንደተቀጠቀጥኩኝ እኔ ነኝ የማውቀው። እማዬ ጋር የሚላከው ስሞታን ብነግርሽማ አመትም አይበቃኝም። በኋላ ምን መና እንደወረደለት እንጃ አዲስ አበባ ጥሩ ስራ አግኝቻለሁ ብሎን ወደ አዲስ አበባ መጣ። ይሄ ስራ የሚለው እኮ የልጅቷን ገንዘብ ማለት ነው። እኔም ነገሮች ቀስ በቀስ ሲስተካከሉልኝ እማዬን ይዣት መጣሁኝ። ታዲያ ስመጣ የከተማችን ሀብታሞች የሚከራዩት አይነት guest house ውስጥ ተከራይቶ ውሃ የመሰለ መኪና እየነዳ ብቻ ምን አለፋሽ ፍጹም ያልጠበቅኩትኝ ለውጥ ተለውጦ ነው የጠበቀኝ። ስለ ስራው ስንጠይቀው ድለላ ጀምሬያለሁ ነው የሚለን። እውነትም ድለላ፣ ልጅቷን እየደለለ ውሎውን ሳጣራ ግን እየበላና እየጠጣ ሴት ከማመላለስ ያለፈ ምንም እንደማይሰራ ነበር የሚነግሩኝ ሲለኝ አቋረጥኩትና መክብብ ማወቅ ያለብህ ነገር አለ አልኩት። ከዚህ በላይ ልደብቅህና ለዋሽህ እንደማይገባ ተሰማኝ። ምንድን ነው እሱ ሲለኝ private አድርጌ የነበረውን ለታናሽ ወንድሙ መኪና ገዝቼ የሰጠሁትን ቪዲዮ አሳየሁት። ቪዲዮን አይቶ ይሄን ነገር ግን ከዚህ በፊት አይቼው ነበር፣ ከመተዋወቃችን በፊት ነው ማለት ነው። ግን ለመኪና መሸጫ ለድርጅቱ ማስታወቂያ እየሰራሽ ነበር አይደለ? ደግሞ ይህን ተንከሲስ የት አገኘሽው እያልኩኝ ነበረ በወቅቱ ሲለኝ ማስታወቂያ አልነበረም መክብቤ አልኩት። ግራ ተጋብቶ ታዲያ ምንድን ነው አንቾ አለኝ። የእውነት መኪና ገዝቼ እየሰጠሁት ነበረ አልኩት። ለማን? ለሰለሞን እኮ ለምን? በመካከላችን ያለውን ፍቅር እስካሁን የገነባ ነው በሙሉ እንደሚንደው ባውቅም እውነቱን ግን ማወቅ ስላለብህ እነግርሃለሁ ስለው ምንድን ነው እሱ? ቆይ ሰለሞንን ከዚህ በፊት ታውቂዋለሽ አለኝ። አዎ ሰለሞን ማለት የዩኒቨርሲቲ ተማሪ እያለሁ የተዋወቅኩት የመጀመሪያ ፍቅረኛዬ ነበር ብዬ ጀመርኩኝና አሁን አብሬው እስከተቀመጥኩበት ጊዜ ያለውንና የነበረውን ሁሉ አንድም ሳላስቀር ነገርኩት። ጎበስ እንኳን ነገርሹ። በጸጥታ ሲያዳምጠኝ ቆይቶ በመከራ ከንፈሩን አላቀቀና ቆይ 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 family፣ surprise ኡን እኮ አልነገርኳችሁም። እኔም በጣም ስለጓጓው surprise ኡን አብረን ሰምተን እንመለሳለን። አንድ ቪዲዮ አይተን እንመለስ። አብራችን ሁኑ።
እሺ እና በድጋሚ እንዴት ነሽ? ሰላም ነሽ?
ይመስገን ደህና ነኝ።
አለን። ያው እንግዲህ ቅድም ከካሜራ ጀርባ ብዙ ነገሮች አውርተናል። አሁን ካሜራውም የመጣበት ምክንያት የገመና ዩቲዩብ ቻናል ተመልካቾች የደረሰበትን ነገር እንዲከታተሉ ነው። እሺ፣ ሌላ ምንም ስጋት የለውም፣ እንዳትፈሪ። እሺ እና ያው ቅድም እንዳወራነው ማለት ነው ከገመና ዩቲዩብ ቻናል ተመልካቾች ለአንቺ ታሪክሽን ሰምተው የተፈጠረውን ነገር ተረድተው ማለት ነው ለአንቺ የቤት ስጦታ አድርገውልሻል። ባለሶስት መኝታ 150 ካሬ የቤት ባለቤት ሆነሻል። እንኳን ደስ አለሽ።
በጣም ነው የማመሰግነው።
እሺ፣ አንቺ እዛ ገዢ ገዢ የሚለውን part እንዳለ እየፈረምሽ ያው እኔ ለገመና ዩቲዩብ ቻናል ተመልካቾች ያለውን ነገር ላስረዳቸው ማለት ነው።
ያው ሀና surprise የተደረገችው በእናንተ ነው ማለት ነው። በእናንተ ተመልካቾች ከገመና ዩቲዩብ ቻናል ቅን የሚባል ሰው፣ ያው እዚህ ጋር ስሙ እንዲጠቀስ ስላልፈለገ ነው። ቅን የሚባል ሰው ከዲኤምሲ ሪል ስቴት ባለ 3 መኝታ ለሀና surprise ተደርጋለች ማለት ነው። ያለፈችውን የህይወት ውጣ ውረድ ግንዛቤ በማድረግ ማለት ነው። የእኛን site ካላወቅሽው ደግሞ ይህን ይመስላል። አጠቃላይ 65,000 ካሬ ሜትር ላይ ያረፈ ትልቅ መንደር ነው። መስቀለኛ አስፋልት ላይ ይዞ የተሰራ site ነው ማለት ነው። ይሄኛው መስቀለኛው አስፋልት በዚህኛው በኩል ወደ ላፍቶ፣ ወሎ ሰፈር፣ ቄራ፣ ቦሌ መሄድ ይቻላል። ወደዛ ደግሞ ጀሞ፣ አውቶቢስ ተራ፣ አጣና ተራ የሚያስኬድ መንገድ አለ። በዚህ በኩል ደግሞ ወደ ሜክሲኮ የምትሄጅበት ብስራተ ገብርኤል ብሔራዊ ድረስ የሚሄድ መንገድ ነው ማለት ነው። በዛ በኩል በ highway አድርገሽ ሀና ማርያም፣ ሳሪስ አቦ፣ ቦሌ ሚካኤል፣ ቦሌ ኤርፖርት እንዲሁም መገናኛ ድረስ መሄድ ትችላለሽ ማለት ነው። ስለዚህ በአካባቢው የእምነት ተቋም እንደ እምነትሽ ሙስሊምም ከሆንሽ የእስልምና መስጊዶች አሉ፣ እንዲሁም ደግሞ ቤተክርስቲያኖች አሉ፣ የፕሮቴስታንት ቸርቾችም አሉ ማለት። በ site ኣችን ውስጥ ደግሞ የተለያዩ የመዝናኛ አገልግሎቶች በነፃ የምታገኝበት ነው። የመዋኛ ገንዳ እዚህ ጋር አለ። የልጆች መጫወቻ ስፍራ እንደምትመለከችው አለ። ለእናንተ ደግሞ ጂምናዚየም እንዲሁም ደግሞ ቤተ መጽሐፍቶችን አካተን ነው ማለት ነው ይሄ ዋጋ የወጣው። ሌላ ደግሞ ልዩ surprise ሽ እንግዲህ የገመና ዩቲዩብ ቻናል ተመልካች ደግነትን አድርጎ ስለሆነ ለአንቺ ቤት እየገዛ ያለው፣ ዲኤምሲ ሪል ስቴት ደግሞ በዚህ በጣም ይታወቃል። ደግ ለሆኑ ሰዎች ይበልጥ ደግነትን support ለማድረግ ለመደገፍ እኛ ደግሞ የተለያዩ discount ኦችን እናወጣለን ማለት። ስለዚህ አንቺ ባለሶስት መኝታን የተገዛልሽ 3 ሚሊዮን ብር ቅናሽ ከቤትሽ ላይ አድርገንለታል ማለት ነው ለተመልካቾቻችን። ከዛ ደግሞ ባለ ሁለት ቢገዛልሽ ኖሮ 2 ሚሊዮን ብር ቅናሽ፣ ባለ አንድ ቢገዛ ደግሞ ባለ 1 ሚሊዮን ብር ቅናሽ እናደርግለት ነበር ማለት ነው።
እጅግ በጣም ነው የማመሰግነው። ቤት ትልቅ ነገር ነው። ይሄንን ያደረጉልኝን ሰዎች በጣም ነው የማመሰግነው። ታሪኬን ሰምተው፣ ህመሜን ታመው፣ ችግሬን ተረድተውኝ እንግዲህ ቤት ትልቅ ስጦታ ነው እና እግዚአብሔር ያክብርልኝ። የገመና ዩቲዩብ ቻናሎችንም በጣም አመሰግናለሁ። ዲኤምሲንም እጅግ በጣም አመሰግናለሁ።
እሺ፣ እኛም እናመሰግናለን በጣም። እንኳን ደስ አለሽ የዚህ እድል ተጠቃሚ ስለሆንሽ። ያው እኔም ደግሞ በዚህ አያይዤ የገመና ዩቲዩብ ቻናል ተመልካቾች እጅግ ቅን ልብ ያላቸው ሰዎች ስለሆኑ ለእነሱ ደግሞ የተለየ surprise አለኝ። ምንድነው እሱም? አንቺ ያገኘሽውን ቅናሽ እነሱም እንዲጠቀሙት ማለት ነው። ስለዚህ ቀድሞ ለሚመጡ 10 የገመና ዩቲዩብ ተመልካቾች ከባለ አንድ መኝታው ላይ የ1 ሚሊዮን ብር ቅናሽ፣ ከባለ ሁለት መኝታው ላይ ደግሞ የ2 ሚሊዮን ብር ቅናሽ፣ ከባለ ሶስት መኝታው ላይ ደግሞ የ3 ሚሊዮን ብር ቅናሽ አድርገን እንጠብቃቸዋለን ማለት ነው። ስለዚህ ባለ አንድ መኝታው ክፍያ የሚሆን የነበረው 7 ሚሊዮን 88 ሺህ ብር ነበረ። ወደ 6 ሚሊዮን 88 ሺህ አውርደንላቸዋል። ባለ ሁለት መኝታው ደግሞ 12 ሚሊዮን 300 ሺህ ብር ነበረ። ወደ 10 ሚሊዮን 300 ሺህ ብር አውርደንላቸዋል። ባለ ሶስት መኝታው ደግሞ 13 ሚሊዮን 500 ሺህ ብር ነበር። ወደ 10 ሚሊዮን 500 ሺህ ብር አውርደንላቸዋል። ቀድሞ ለሚመጡ ተመልካቾች ይሄ እድል አላቸው ማለት ነው። ስለዚህ የመጨረሻው እድላችሁ ነው ማለት ነው። ዲኤምሲ ሪል ስቴት ያሉትን ብሎኮች እንዳለ ሸጦ ሸጦ ጨርሶ የመጨረሻው VIP ብሎክ ያለበት ደረጃ ነው ማለት ነው። በአከፋፈል ደረጃ እንደነገርኳችሁ ቅድም ለእሷ እንዳስረዳሁት ምንም ስጋት አይግባችሁ። 40/60 የባንክ ብድር አማራጭ አለ። 40 percent ኡ ግንባታ እስኪጠናቀቅ ድረስ ከፍላችሁ ከዛ 60 percent ኡን ደግሞ ግንባታው ከተጠናቀቀ ቤታችሁ ውስጥ ከገባችሁ በኋላ የኖራችሁበት መክፈል የምትችሉበትም አማራጭ አለ ማለት። ከታች ባለው ስልክ ይደውሉልንና የዚህ ቅናሽ ተጠቃሚ ሆኖ ቀጥታም ቢሮ የምትመጡ ከሆነ ከገመና ዩቲዩብ ቻናል ነው አይቻችሁ የመጣሁት ማለት ይኖርባችኋል ማለት ነው። ይህን ቅናሽ ለማግኘት ሀና ፈርመሽ ጨረሽ። ስለዚህ የአንቺንም ቤት ደግሞ አሁን ሄደን ብንመለከት ጥሩ ነው ማለት ነው።
ደስ ይለኛል።
እሺ፣ እንኳን ደስ አለሽ።
አመሰግናለሁ።
ከሰለሞን ጋር ነበርሽ ብሎኝ በተቀመጥኩበት ጥሎኝ ሄደ። ለቃል የተፈጠረውን ነገር ስነግራት ቢያንስ ኮመዲና ውስጥ ያለውን ፋይል እስከማገኝ ታጋሽና ዘዴኛ መሆን እንደነበረብኝ ነግራኝ ብትቆጣኝም የመክብብ መልካምነት ግን ምንም ነገር ከዚህ በላይ እንድደብቀው የሚያስችለኝ አይነት አልነበረም። ማታ ቤቴ ቁጭ ብዬ ጠንከር ያለ መጠጥ እየጠጣሁኝ ሳለቅስ በሬ ተንኳኳ። ጠርሙሱ እንደያዝኩኝ የተጎተትኩኝ ሄጄ ስከፍት ፊት ለፊቴ የቆመው መክብብ ነበር። በማሸጊያ የታሸገ የሆነ ጥቅል አስታቀፈኝና ይሄ እኔ ጋ የቀረሽ ዕቃ ነው፣ Guys፣ ግን ፊልም አይመስልም? ማለት ፊልም እየመሰለኝ የሆነ movie ተከታታይ ድራማ ነበር የመሰለኝ፣ ግን እውነተኛ ታሪክ ነው በሚያሳዝን ሁኔታ። ይሄ እኔ ጋ የቀረሽ እቃ ነው፣ ከፍቼም አላየሁትም፣ አታስቢ ብሎኝ ሄደ። ተከትዬ የማስቆምበት ሆነ የማወራበት ሞራሉም ጉልበቱም አልነበረኝምና ጥቅሉን ይዤ ወደ ውስጥ ገባው። ከፍቼ ሳየው በውስጡ ሶስት ፍላሾች፣ ከ10 ያላነሱ ካሴቶች አገኘሁኝ። አምጥቶላት ነው። ከፍቼ ማየት ሳይጠበቅብኝ የእኔው ጉዶች መሆናቸውን አወቅኩኝ። ምን ሰዓት እንደጣለኝ ከማላስታውስበት እንቅልፍ እንደነቃው ለቃል ደውዬ የሆነውን ሁሉ ነገርኳት። እጅግ በጣም አደገኛ ግን ደግሞ ቁርጡ እንዲታወቅ የሚያደርግ አንድ እርምጃ እንድንወስድ ነገረችኝ። ለሰለሞን የምልከው ገንዘብም ሆነ ጥቅማ ጥቅም ከምንጩ ማድረቅ። ይህን ስትለኝ መጀመሪያ ላይ ፈጽሞ ሊደረግ የማይችል የጅል ሀሳብ ቢመስለኝም ስልኩ ስለተጠለፈና እያንዳንዱ እንቅስቃሴዎች ልምድ ባላቸው የደህንነት ሰዎች ስለምንከታተለው ከማንም ጋር ምንም አይነት የመልእክት ልውውጥ ለማድረግ ቢሞክር እንኳን በፍጥነት ማወቅ እንደምችል ነግራ አሳመነችኝ። ሰለሞን ምንም አይነት ገቢ የሚያገኝበት ቋሚም ሆነ ተንቀሳቃሽ ስራ ስለሌለው መኪናውን ምንጩ ባልታወቀ ገቢ የተገዛ ንብረት በሚል እንዲታገድበት አደረግን። ሰዎቹ እንደነገሩን ከሆነ አብሮ አደጌ በስጦታ የሰጠችኝ ነው ብሎ ለማስተባበል ሞክሮም ነበረ። የሚሰማው ግን አላገኘም እንጂ የተለመደ ማስፈራሪያውን ባዘነበብኝ በሳምንቱ መጨረሻ ወደ አካውንቱ አስገባለት የነበረው ገንዘብ ለአንድ ቀን ሲዘገይበት ደወለና "Miss ሀና፣ ምን ነው አረጀሽ እንዴ? በሰላም ነው? ስራሽን የረሳሽው?" አለኝ። ረስቼው አይደለም፣ ሆን ብዬ ትቼው ነው አልኩት ቆፍጠን ብዬ። ጣሪያ የሚነድል ሳቅ ከሳቀብኝ በኋላ አትይኝም ተውሹ ማን አይዞሽ ብሎሽ ነው ባክሽ አለኝ። ሁለተኛ በዚህ ስልክ ብትደውል እመነኝ መጨረሻ አያምርም አልኩት። ይሄኔ ምኗን ተማምና ነው ብሎ ግራ ተጋባ መሰለኝ። ለአፍታ ዝም አለና ለመክብብ ልላክለት እንዴ ሲለኝ በተራዬ ከልቤ ስቄ አሁን ወይን እየጠጣን አብረን እያየነው ነበር አልኩት። የምር ድንጋጤው ድምፁ ውስጥ እየተነበበ ሀና ሰለሞን ነኝ እኮ፣ ሶል እኮ ነኝ፣ የራቁት ፎቶና ቪዲዮ የላክሽልኝ የመጀመሪያ ፍቅረኛሽ ነኝ እኮ አለኝ። ደግሞ ሊያስታውሳት ሊሞክር ነው እንዴ? ዝጋ፣ ከዚህ በኋላ እያስፈራ የምትበዘብዝበት አንድም መረጃ የለህም አልኩና ጆሮ ላይ ዘጋሁበት። ቀጥለውም በተነጋገርነውና ቀድሞ በታቀደው መሰረት ስልኩ እጅግ በተካኑ ሰዎች መሀል መንገድ ላይ እንዲወሰድበት አደረግን። ቃል ስትነግረኝ የስልኩ መወሰድ ያወቀው ቤቱ ከገባ በኋላ ነው። ወዲያውኑ ከቤቱ እንደ እብድ እያደረገ ወጣና ኮንትራት ታክሲ ይዞ ወደ ሆነ ቦታ መሄድ ጀመረ። አስቡት፣ አሁን በጣም ለምዷል መብላት፣ መጠጣት፣ በቃ የዘና እያለ ነው የሚኖረው። እሱን ሁሉ ተነጥቆ እንዴት አባቱ እንደሚኖረው የት አባቱ። መጀመሪያ ላይ ስልክ ለመግዛት ወደ ሱቅ እየሄደ ነበር የመሰለኝ። በኋላ ግን የሚሄድበት ሰፈር ሲነግሩኝ በልቤ ጌታ ሆይ ይሄ ነገር እኔ የጠረጠርኩት እንዳይሆን ብቻ፣ ይሄ ነገር እውነት ሆነ ማለት እኮ ምድር ላይ ሊታመን የሚችል አንድም ሰው የለም ማለት ነው። ማነው? እኔ ራሱ ጓጓሁ እውነት ለመስማት እያልኩኝ ስብሰለሰል ቃል ደውላ በቀጥታ ወደ ማናጀሬ የልብ ጓደኛዬ ወደ ምላት ወደ ሰብለ ቤት እንደሄደና እሷን እንዳገኛት ነገረችኝ። በኢየሱስ ስም ሰብለ ነች ያቺ ልጅ ማለት ነው። ሰብለ ማለት እኮ የልብ ጓደኛዬ የምትላት። ሰው ማመን በጣም ከባድ ነው። እውነት ያማል በጣም ጌታን። ቤቷ ከገባ በኋላ የተነጋገሩትን ወይም ያደረጉትን ማወቅ ስላልቻልን እኔ ለሰብለ ወዲያው ደውዬ በጣም እንደታመምኩኝ ወይም ደግሞ የሆነ ችግር እንደገጠመኝ ነግሬ በቶሎ እንድትደርስልኝ እንድጠራት ነገረችኝ። በጭራሽ እንዳትጠረጥር የምር ያመመኝ መስዬ እያቃሰትኩኝ እንድትደርስልኝ ደውዬ ጠየኳት። ቃል ሰብለ በብርሃን ፍጥነት ከቤት እንደወጣችና ሰለሞን ግን እዚያው እንደቀረ ነገረችኝ። ለሰብለ ከደወልኩኝ ከደቂቃዎች በኋላ በሆነ በማላውቀው ቁጥር ተደወለልኝ። Hello አልኩኝ፣ ሰለሞን ሊሆን እንደሚችል እየጠረጠርኩ። Hello hello miss አለኝ። ራሱ ነበር። ምን ቀረ ደግሞ? ከደቂቃዎች በኋላ ፎቶና ቪዲዮዎች ስለሚለቀቁ ዝግጁ ሆነሽ እንድትጠብቂኝ ልነግርሽ ነው። የአንቺ መረጃ ቢወጣና ከአንቺ የማገኘው ገንዘብ ቢቋረጥ ዓለም የምትደፋብኝ መስሎሽ ከሆነ ያን ያህል ጊዜ አታውቂኝም ነበር ማለት ነው። የአንቺ ብር ቢቀር ከአንቺ እጥፍ የሚሰጡኝ ሌሎች ብዙ መረጃ የያዝኩባቸው ሴቶች እንዳሉ እወቂ። አንቺ የክብሬ ነገር ገደል ይግባ ብለሽ አንዴ በራስሽ ፈርደሻል። እነሱ ግን ለክብራቸው እንጂ ለብራቸው አይጨነቁም። ለማንኛውም ቲክቶክ ላይ ራቁት ቪዲዮ መለጠፍ ስለማይቻል የከተማችን ባለሀብቶች ላሉበት ታዋቂ የቴሌግራም group ቪዲዮሽን በሚሊዮኖች ለመሸጥ ተደራድሬ ጨርሻለሁ አለኝ። ይህን ሲል ቤቱን ከበውት የነበሩት የደህንነት አካላት አንድ በአንድ እያሉ ወደ በር እየተጠጉ እንደነበር ቃል በሌላኛው ስልኬ እየጻፈችልኝ ነበር። የስልክ ምልልሳችንን ከማብቃቱ ነበር ቤቱን ሰብረው ገብተው የያዙት። የታባቱ እኔ ደስ ሲል እውነት ደስ አለኝ። እውነት ሀና አሁን የእሷን ብቻ ሳይሆን የብዙሃኑን ህይወት ነው የታደገችው፣ የብዙዎቹን ሴቶች ማለት ነው። የእሷን ብቻ አይደለም። ምክንያቱም የሌሎችንም ሴቶች መረጃ እንደያዘ ራሱም እየተናገረ ነው። Even ቃልም I mean ሀናም ከዚህ በፊት አይታለች እና የእሷን ብቻ ሳይሆን የብዙዎችን ህይወት ነው የታደገችው ማለት ነው። ከ30 ደቂቃ በኋላ ሰብለ ወደ ቤቴ ስትመጣ በቁጣ እየገነፈልኩኝ እውነቱን ሁሉ እንድትነግረኝ አደረግኳት። ይህን ሁሉ ጊዜ አብራኝ ስትቆይ አንድም ቀን ስልኳን አጠገቤ አስቀምጣ ወይም እኔ ጋር ትታው መታጠቢያ ቤት እንኳን ገብታ አለማወቋ ለምን እንደሆነ አሁን ገባኝ። ሰለሞን ስለ እያንዳንዱ እንቅስቃሴ መረጃ ያገኝ የነበረው ከሷ ነበር። በአጋጣሚ እንደተዋወቅን ሳስብ የነበረው ሁሉ ውሸት እንደነበረና የተዋወቅንበት መንገድ ሰለሞን ራሱ ቀድሞ እንዳዘጋጀው በጣም እንዳምናትና ሁሌም በዙሪያዬ እንድትሆን እያንዳንዱ ደካማ ጎኔን እየነገራት በሱ ተጠቅማ ልቤን እንዳጠመደችው ነገረችኝ። በጣም ከባድ ነው ሰው ማመን አሁን። እሺ አጠገብ የምትለው ሰው አስበዋል፣ የልቤ ጓደኛ ምናምን። ይሄ ለእኛም ትምህርት ነው እውነት። እኔ በቀጥታ የምሰጥሽ ገንዘብ አንሶሽ ነው ከእሱ ጋር በጀርባ የምትበዘብዥኝ ስላት፣ honey እኔ ሰለሞንን በጣም ነው የማፈቅረው። ወይ ጉድ! ከቃሉ መውጣት አልችልም ነበር አለችኝ። የማፈቅረው እንደዚህ አይነት ጨምላቃ ስብዕና እንዳለው እያወቅሽ ነው እንደ የምታፈቅሪው? ከኔ ውጭ የብዙ ሴቶች የራቁት ፎቶና ቪዲዮ እጁ ላይ እንዳለስ፣ ሴት እንደ ሸሚዝ እንደሚቀያየር፣ እሱን ታዩና አስረግዞ ሊክዳት የነበረች ሴት እንዳለች ይሄን ሁሉ ታውቂያለሽ ወይስ በዚህ ሁሉ ትኮሪበታለሽ ስላት አንገቷን ደፍታ ዝም አለችኝ። ወራዳ ነሽ ሰብለ፣ ለመሆኑ ከኔ መረጃዎች አንዱ እንኳን ልኮልሽ ወይም አንቺ ጋር አስቀምጦት ያውቃል ስላት እሱ በጭራሽ ሰው አያምንም። By the way ሰው ማያምን ሰው ራሱ ማይታመን ሰው ስለሆነ ነው። መረጃዎቹ ያሉት ስልኩና PC ውስጥ ብቻ ነበር። ሁለቱንም ተራ በተራ ተወስዶበታል። አሁን ወደ አንቺ ከመምጣቴ በፊት ቤቴ መጥቶ ስለ ስልኩ መወሰድ እየነገረኝ ሲበሰጫጭ ነበር አለች። እና ታዲያ አሁን ደውሎ ፎቶሽን ለቴሌግራም group ሸጠዋለሁ የሚለኝ ለምንድን ነው ስላት ፈርተሽ በድጋሚ እጅ እንድትሰጪ ስለፈለገ ብቻ ነው አለችኝ። ጭንቀቶቼን የተገላገልኩበትን መንገድ ሳስበው ከልክ በላይ የቀለለ መሰለኝ። ሰብለን ግን ምን እንደማደርጋት ማሰብ ለራሱ ተሳነኝ ትለናለች ባለታሪካችን ቲክቶከሯ ሀና። በጣም የሚገርም ግልግል ነው የተገላገለችው። እውነት በጣም ነው የተገላገለችው። ውይ በስመ አብ! አሁን በሰላም ህይወቷን መቀጠል ትችላለች። እና ሰብለ የምትባለዋን ጓደኛዋን ግን እውነት እኔ በሆነ አሁን በሷ ቦታ እገላታለሁ እንዳልል ገና ደግሞ እስር ቤት ገብቶ ምናምን ጣጣ፣ ብቻ ግን እንድትማር አደርጋታለሁ። ማለት ሰው ማመን ከባድ እንደሆነ ምናምን ብቻ አስረዳታለሁ። Anyways ባለታሪካችን ቲክቶከሯ በገጠመሽ ነገር በጣም ደስ ብሎኛል። ቤተሰቦቻችን surprise ኡ እንዴት አያችሁት? እኔ በጣም ነው ደስ ያለኝ እና የገመና ተከታታይ የነበረ አንድ ሰው ነው ለባለታሪካችን ለቲክቶከሯ ይሄ ቤት ላንቺ ይሁን እንደ gift ብሎ የሰጣት እና በጣም ነው ደስ ያለኝ። እንኳን ደስ ያለሽ። እንዲሁም ደግሞ ቤቱ ቅናሽ ኖሮት እንድታገኝ ያደረጉ DMC ሪል ስቴቶችን በጣም ነው የምናመሰግነው። እንዲሁም ደግሞ ቪዲዮ ላይ እንደተከታተላችሁት 10 ባለእድለኞች ይሄንን እድላችሁን ተጠቀሙበት እንላለን። Thank you.